ፍትህ ሰጪ እግዚአብሔር ነው።
ግን ራሱ ትውልዱ ደግሞ አምባገነን ነው።
በምንድን ነው አምባገነን?
ተጠያቂነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው።
የሚጠይቀውን ጥያቄ ለማግኘት extreme የሆኑ መንገዶች ሄዶ ሊሆን ይችላል።
አሁን እኔ ይህንን ጠርሙስ አንስቼ፣ ይህን የፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ነው አላስብም።
ከመሰረቷ አፍርሷት እያሉ ኢየሩሳሌምን ሲጮሁ
አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ አምባገነን
አንዲቷ ንብ በመስኮት ገባች እኔ መኝታ ቤት ውስጥ። እኔ ንብ እፈራለሁ። የፈሪ ዱላ 10 ነው ይባላል በአማርኛ።
ይህ የሰላም መድረክ ነው። የሰላም መድረክ የቴሌቪዥን ፕሮግራም ትኩረቱን በሰላም ግንባታና እንዲሁም በግጭት አፈታት ዙሪያ አድርጎ የሚሰራ ፕሮግራም ሲሆን ዛሬ እንግዳዬ ፕሮፌሰር ሀብታሙ ወንድሙ ናቸው። ፕሮፌሰር ሀብታሙ ወንድሙ ጋር ባለፈው ሳምንት እጅግ ደስ የሚል ጊዜ አሳልፈናል። በዚህ ሳምንት ደግሞ ቀሪ ሀሳቦችንና ቀሪ ጥያቄዎችን ወደ እሳቸው አመጣለሁ። ስለዚህ ባለፈው ሳምንት ካያችሁት በመነሳት የአሁኑንም ሳምንት ተከታትላችሁ ገንቢ ሀሳብ እንድትሰጡን እንጠይቃችኋለን። ይህ የሰላም መድረክ ነው።
አዎ አዎ ማለት እንችላለን፣ ግን ሌሎችንም ነገሮች መጨመር ይኖርብናል። ምንድን ናቸው የሚጨመሩ? አዎ፣ ይሄ አሁን በህግ በኩል፣ በፖለቲካው በኩል፣ በኢኮኖሚው በኩል፣ በማህበራዊው በኩል ያለውም መታየት ይኖርበታል። ምናልባት ፖለቲካው ጋር ማህበራዊ፣ እኛ እንግዲህ ፖለቲካውንም አንዳንዴ ከማህበራዊ ጋር ነው የምንከፍለው፣ ኢኮኖሚው፣ አዎ። እና ስለዚህ በህብረተሰቡ መካከልም እኮ ችግሮች አሉ። በፖለቲካ አሁን በፓርቲዎቹ፣ በፕሮግራሞቹ፣ በሽቅድምድሙ እንዲህ እንዲህ መሀል የሚፈጠሩ ይኖራሉ። የመንግስት አስተዳደር ይዞ የሚፈጠሩ ችግሮች ይኖራሉ። ስለዚህ እነዚህን ሁሉንም ማየቱና በዘርፍ በዘርፉ address ማድረጉ ጥሩ ነው። ምናልባት ያልሆነ ሌላ ባህር ውስጥ ይከተናል እንጂ እኔ አሁን ዩኒቨርሲቲዎች ውስጥ እየተካሄዱ ያሉ ጉዳዮች በጣም ያሳስበኛል። ምንድን ነው እየሆነ ያለው? ልጆቹ ምንድን ነው እየፈለጉ ያሉት? አንዱን ዩኒቨርሲቲ ወስደ ይረብሹና በዱላ ቀጥቅጠው ጓደኛቸውን፣ እስቲ እግዚአብሔር ያሳይ፣ አንድ የዩኒቨርሲቲ ተማሪ ሌላን ተማሪ እዛው ግቢ በዱላ ቀጥቅጦ የሚገል ወይ በመስኮት ገፍትሮ የሚወረውር ምን አይነት ፍጡር እያመረትን እያወጣን ነው ወደሚል ይወስደኛል። የሚያሳስብ ነገር ነው። እና ይሄ ጥያቄውም ራሱ በቃ ይሄን ስላረገ ወይም ይሄንን በደል ስለፈጸመብኝ የሚባል ነገር እኮ የለም። ድሮ ተማሪዎች እንቅስቃሴ ውስጥ በአንድ ላይ ሆኖ መንግስትን፣ አስተዳደርን እንዲህ ነበረ ተቃውሞ። አሁን ወደ እርስ በርስ፣ ወደ ብሔረሰብ፣ ወደ ዘውግ፣ ወደ ሃይማኖት እንዲህ አይነት ነው እየሄደ ያለውና ለዛውም በጣም የወረደ አይነት ነው። እና ለዚህ ምንድን ነው ይሄ? አዎ፣ ፖለቲካ ኃይሎች ምናልባት መጠቀሚያ እያደረጓቸው ይሆናል። ማህበራዊ ያደጉበት whatever እንደው ለስንት ዓመት እንደሆነ በቃ የዚህ የብሔረሰቡ ነገር እየተነገረ አድርገው ሌላውን ብሔረሰብ አብሮ የመኖር መኖር ያቃታቸው ሊሆን ይችላል። በኢኮኖሚ ዘርፍም እንደዚህ የሚመጣ ይኖራል። ስለዚህ ይህንን አስፍቶ በአንዱ ምክንያት ብቻ ነው የሚለው እኔ ይከብደኛል። የሁሉም ውጤት ነው። ብዙ ጊዜ የወሰደ፣ ብዙ ስራ የሚጠይቅ፣ በየዘርፉ ደግሞ በትክክል ተቀምጦ ተወያይቶ ልጓም መበጀት ያለበት ጉዳይ ይመስለኛል።
ምንድን ነው ይሄን ያነሳሁት? በደንብ ተመልሰው ምንድን ነው የልቤን ያደረሱት ነው የሚባለው። የምፈልገውን ነገር ነው የነኩት። ምንድን ነው አሁን ስለ ተማሪዎች ምሳሌ ስናነሳ ምሳሌ ነው። በእርግጥ ግን ማህበረሰቡ ተጠያቂ አይደለም ወይ? ምክንያቱም እነዚህ ዩኒቨርሲቲ ያሉ ልጆች ገና ልጆች ናቸው በእድሜ። ለነዚህ ልጆች ማጥፋት የፖለቲከኞቹ ሚና እንዳለው ነው፣ ሌሎች ብዙ ምክንያቶች እንዳሉ ነው። ቤተሰብ የራሱን ኃላፊነት ተወጥቷል ወይ? ምክንያቱም የልጆች ስብዕና የሚሰራው በቤት ውስጥ ነውና የሚበዛው ነገር ከዩኒቨርሲቲ ከመግባታቸው በፊትም በ high school፣ በ elementary፣ ከዛም በፊት ባሉ ትምህርት ቤቶች ይሄን ኃላፊነት ተወጥተዋል ወይ? እንደው ዜጋን መቅረጽ ችለናል ወይ? ምክንያቱም ትልቅ እድል ነው። እርስዎ በኢትዮጵያ አንጋፋውና እድሜ ጠገብ በሆነው ዩኒቨርሲቲ ለረዥም ዘመን ያስተማሩ ትልቅ ባለሙያ ስለሆኑ ይሄን ነገር እንደው ከእርስዎ በላይ ማን ይናገረዋል ብዬ ነው ተመለስኩበትና እንደው በተለይ በተለይ ደግሞ የትምህርት ስርዓቱስ አሁን ያለውን ትውልድ እንድናፈራ አላደረገም ወይ? እስኪ ትንሽ ነገር ይበሉ።
እሺ፣ እዚህ ብዙ ማለት ይቻላል በዚህ ነገር፣ ግን እንዳልከውም ትንሽ ልበል። አሁን የተለያዩ የመንግስት ሰነዶች ብዙ ምሁራን የሚሉትን፣ ብዙ ሽማግሌዎች የሚሉትን፣ ብዙ የሃይማኖት አባቶች የሚሉትን በየጊዜው ለቅመን ብንመለከት የጥሩ ዜጋ ባህሪያት ብለን የምንቆጥራቸውን ነው የሚነግሩን። ጥሩ ኢትዮጵያዊ ማሟላት ያለበት ተብሎ አይነት ማለት ነው። ለምሳሌ ለእውነት የቆመ የሚለውን እንግዲህ በየጊዜው የሚነሳ ይመስለኛል። የሰው መብት የሚያከብር፣ ስራ የሚሰራ፣ ብቁ የሆነ፣ ግብር የሚከፍል፣ አገር ወዳድ፣ ሀብትን በቁጠባ የሚጠቀም፣ ከሌሎች ጋር አብሮ መኖር የሚችል፣ እንዲህ እንዲህ ብለን ነው አይደለም የምንዘረዝረው። እንደዚህና ይሄ የጥሩ ዜጎች ባህሪያት የምንለው አሁን እነዚህን ባህሪያት ከየት ነው የሚያገኙት? ከየት ነው የሚመጣው? እንዳልከውም ከቤተሰብ፣ ከትምህርት ቤት፣ ከሃይማኖት ተቋማት፣ ከሚዲያም ነው፣ ከመገናኛ ብዙሃንም ነው፣ ከመንግስት ስርዓትም ነው የሚያገኙትና ስለዚህ የቤተሰብ ድርሻ፣ የትምህርት ቤት ድርሻ እኔ እንደው በቅደም ተከተል የሁለቱ ከሌላ ሁሉ በዚህ ረገድ ከፍተኛ እንደው በቅደም ተከተል አስቀምጠን የሌሎችም ኃላፊነት አለባቸው። እንዳለ ሆኖ የቤተሰብና የሃይማኖት የትምህርት ቤቶች ትልቅ ሚና መጫወት አለባቸው እና ይሄ ስርዓት ማስያዝን፣ የውይይት፣ የመደራደር፣ አሁን ይሄ ሁከት የሚባል፣ ድብድብ የሚባል፣ በተለይ አሁን ዩኒቨርሲቲ እንደ ገዳም እኮ ነው የሚታየው። ዩኒቨርሲቲ የአእምሮ፣ የእውቀት፣ የምርምር ነው እንጂ የዚህ የጉልበት ነገር የሚስተናገድበት አይደለም። ይሄ በሀሳብ ነው ፍጭት መኖር ያለበት። ካለፈ በምርጫ በእጅ በምን ትወስናለህ እንጂ በዱላ ሴንጢ ጩቤ እንዲህ ተይዞ ዩኒቨርሲቲ አይደለም ቦታው። እንግዲህ የተሳሳተ ሀሳብ ይዘው እየመጡ ነው። የተሳሳተ ነገር ይዘው ዩኒቨርሲቲ ግቢ ገብቷል ማለት ነው።
አንድ ነገር እንደው ብዬ ወደዚሁ ነው፣ ከዚሁ አንወጣም፣ ወጣቶች ጋር ልንቆይ ይችላለን። እኔ ሳስብ ዜና ሰማለሁ ብዙ ጊዜ እና በሌላው ዓለም ፖለቲካዊ ጥያቄዎች አሉ፣ ማህበረሰቡ የሚያነሳቸው የዲሞክራሲ ጥያቄዎች አሉ። በእኛም በአፍሪካም ጨምሮ በሌላውም ዓለም ብዙ ዲሞክራት ያልሆኑ ሀገራት አሉ። እኛ ብቻ አይደለንም እና ራሳችንን እንደተረገመ ብቻችንንም አንቆጥርም። በእርግጥ ህዝባችን ዲሞክራሲ ይገባዋል። ሀገር የኢትዮጵያ ዲሞክራሲ ይገባታል። ምንም ድርድር፣ ምንም ይሄ ለጥያቄ የሚቀርብ አይደለም። ግን አንድ ነገር ሳስብ እኔ የሚገርመኝ ነገር አለ። በየትኛውም ዓለም ውስጥ ትምህርት ቤት ወይም ዩኒቨርሲቲ ተማሪዎች እርስ በርስ ለፖለቲካ ፍላጎት ወይ ለፖለቲካ ጥያቄ ተጋደሉ የሚል ዜና ሰምቼ አላውቅም። አሜሪካን ሀገር ከቅርብ ጊዜ ወዲህ አይምሯቸው በተለያየ መንገድ የተረበሹ ሰዎች ወደ ትምህርት ቤት ሄደው ጥቃት ሲያደርሱ አይተናል። በመደዳ ጥቃት ሲያደርሱ አይተናል። ግን የፖለቲካ ጥያቄ ይዘው እኛ እንደምናደርገው አይነት የሚደረግበት ሀገር የእኛ ብቻ ነው እና እንደው ይሄን ነገር ዝም ብሎ ወደ አይምሮ መጥቶ ነው፣ ምናልባት ከጉዳዩ ጋር አይሄድም። ግን አንድ ነገር እዚህ ወጣቶች ጋር ላቆየዎት ፕሮፌሰር፣ በሀገራችን የወጣቶች የግጭት ሰለባ እየሆኑ ነው። አሁን እንግዲህ ወደሱ ገብተናል። ራሱ ችግሩም ትኩሳት ስላለው ስቦናል፣ ወደ እሱ እየገባን ነው እና በሀገራችን ወጣቶች የግጭት ሰለባ ሲሆኑ ይስተዋላል። ለዚህ የዳረገን ምንድን ነው? ወጣቱስ አሁን ካለበት ሁኔታ እንዲወጣ ምን እናድርግ? አንድ ነጥብ ላንሳ፣ አንድ ላይ ነው የሚመልሱልኝ። የፖለቲካ አቋም ያላቸው ግለሰቦች ወይ ቡድኖች ወጣቱን ለርካሽ የፖለቲካ ፍላጎት ሲማግዱትና ሲገለገሉበት ደግሞ እናያለን። እነዚህን ሶስት ነገሮች እንደው በደንብ እናያቸው። አንደኛ አሁን ወጣቱ ከዚህ ከግጭት ሰለባ እንዴት ነው የሚወጣው? ወጣቱስ ምን ያደርግ? ሁለተኛ ወይ ደግሞ በመጨረሻ ላይ ደግሞ ትኩረት እንዲሰጡት የምፈልገው ፖለቲከኞች ዩኒቨርሲቲዎችን፣ high school ኦችን የመጠቀም ፍላጎት አዝማሚያዎች ይታይባቸዋል። ለርካሽ የፖለቲካ ፍላጎታቸው ወጣቱን በመማገድ የፖለቲካ ትርፍ እያገኙ ነው እና ይሄን ነገር እንዴት ነው የምንወጣው? ምንድን ነው መፍትሄው? እስከ መቼስ ቤተሰብ ዩኒቨርሲቲ የላከውን ልጅ አስከሬን እየተቀበለ እስከ መቼ እንሄዳለን? ዘግናኝስ አይሆንም ወይ? ድሮ ሰው ዩኒቨርሲቲ ገባ ሲባል ደስታ ነው የነበረው። አሁን ልጆች ማትሪክ ማለፋቸው ተጨማሪ ጭንቀት ያመጣል። ልጄ ከ1 ዓመት በኋላ፣ ከ2 ዓመት በኋላ፣ ከ3 ዓመት በኋላ በሰላም አገኘዋለሁ ወይ ብሎ ማሰብ የቤተሰብ ትልቅ የቤት ስራ ሆኗል። መንግስትም እጅግ የተቸገረበት፣ ዜጎች የተቸገሩበት ጉዳይ ነውና እስኪ በዚህ ሀሳብ ላይ ሰፋ አድርገው ይንገሩን።
አመሰግናለሁ። ትንሽ ባነሳኸው ነጥብም ላይ ሌሎች ነገሮችም ትንሽ እንደ መግቢያ ልጠቀምና ልናገር። መጀመሪያ ወጣትነት የሚለውን ብንመለከት ጥሩ ይመስለኛል። አሁን የኢትዮጵያ የወጣቶች ፖሊሲ የተለያዩ ሀገሮች እንደው ዩኔስኮም ቢሆን ስለ ወጣቶች የሚለው በኢትዮጵያ የወጣቶች ፖሊሲ ከ14 ከ15 እስከ 29 30 ያሉትን ነው። እንግዲህ ከ14 ዓመት እስከ 29 ወይ 30 ዓመት፣ ዩኔስኮ እስከ 24 25 ይላል። ሌሎች ሀገሮች እዛ እና እዛ መሀል ያሉትን ሰዎች ነው እንግዲህ የምናወራው። ከነዚህ ውስጥ አሁን ዩኒቨርሲቲ ደረጃ የደረሱት 20 ዓመት፣ 19 ዓመት፣ 18 ዓመት፣ 21 እዛ አካባቢ ነው። Average ኡ ምናልባት 19 ሊሆን ይችላል ወይ 20 ሊሆን ይችላል። እነዚህ ወጣቶች ናቸው። ይሄን እንያዝ። አሁን በዛ እድሜ የሚከሰቱ ባህሪያት አሉ። ምንድን ናቸው? በወጣቶቹ ላይ ይሄ ከተፈጥሮ በተፈጥሮ ጭምር ማለት ነው። ማለትም ሰውነታቸው አካላቸው የሚያድግበት የሚዳብርበት ጥንካሬ የሚኖራቸው ወቅት ነው። እንግዲህ አሁን አለ አይደለም ይሄ የወንዶችም የሴቶችም አካል የአእምሯቸው እድገት፣ የስሜት እድገት እንዲህ እንዲህ ነገሮች ሁሉ የ maturity ብስለት የሚደርስበት ዘመን ነው። አንድ ነገር ግን እነዚህ ደግሞ በቂ ልምድ የላቸውም። ብዙዎቹ ትምህርት ቤት ነው ያሉት ወይም አብዛኞቹ መሆን ያለባቸው። እና እኔ በዚህ ይሄ የወጣቱ የአገር ተረካቢ ለውጥ አምጪ እንዲህ ገንቢ እንዲህ ተብሎ የሚነገሩት ነገሮች የተወሰነ ያህል ስህተት ያለው ነገር ነው።
የተጋነነ ነው።
የተጋነነና እንዴ የ20 ዓመት ምንድን ነው? ምን አደረገና ነው? ምን የሚያውቀው ይህን ያህል ነገር ኖረና ነው? ባለቤት ተረካቢ whatever okay ይወርሳል። 40ዎቹ፣ 50ዎቹ፣ 60ዎቹ ሲሄዱ ሊረከብ ይችላል። እና ይሄ አደጋ አለው። በየቦታው አሁን ይሄ መንገድ የሚዘጋው የሚከፈተው የሚደረጉትን በዩኒቨርሲቲ ቅድም ያለው ነገር የሚታየው ከእድሜያቸው ከብስለታቸው በላይ ህብረተሰቡ ፖለቲካው ሰጥቷቸው ይሄ ተገቢ አይደለም። አዎ ይሄ ተገቢ አይደለም። ልጅ ነህ፣ ገና ተማሪ ነህ። Freshman ገብቶ ተማሪ ሌላ ደብድቦ ምናምን ወይም መንገድ ዘግቶ የተሰራውን መንገድ የተሰራውን ትራንስፖርት የዛስ ውጤት ምንድን ነው እንዲህ የሚለው መታሰብ አለበት።
ስለዚህ ይሄ አንድ ባህሪያቸው። ሌላው ወጣትነት ላይ ወዲያውኑ ውጤት መፈለግ ባህሪ ያላቸው ወጣቶች።
ጥሩ ነገር ነው ያነሱልኝ። አንድ ነገር ብቻ ነው ወደኋላ የምመልሰው ፕሮፌሰር፣ ወጣቶችን የፖለቲካ ኃይል መጠቀሚያ እያደረገ ነው እና ይሄኛውን ሀሳብ ልጆቹን እውቀት እንዲያገኙ፣ ካቻ ግፊትም ነፃ እንዲሆኑ ቤተሰብ ማድረግ ያለበት አንድ ነገር ሆኖ አሁን አንድ ነገር አብረን ብናይ ደስ ይለኛል። በተለይ በተለይ ከቅርብ ጊዜ ወዲህ ሚዲያው ወጣቱን የማይገባውን፣ ማለት ወጣቶች ምንም አላደረጉም ሳይሆን እንደው ከሚገባው በላይ እንዲሆኑ፣ ከአቅማቸው በላይ እንዲያስቡ አላረግም ወይ? ማለት ሁሉን እንዳደረጉ አድርገው እንዲቆጥሩ አላረገም ወይ? ማለት ምናልባት አንድ ነገር ለማግኘት እንደዛ ማሰብ ይቻል ይሆናል። የሆነን ወቅት ላይ በእንደዛ ልንጠቀም እንችል፣ መጠቀሙ ትክክል ነው ትክክል አይደለም የሚለው ሙግት ሊያስነሳ ቢችልም ግን ነገሩ ቀጣይ ነው። ዛሬ ወጣቶችን ገፍተን ሌላ ነገር እንዲሰሩ ካደረግን ያው ነገር ነገ ደግሞ ተመልሶ ይመጣል እና አሁን እያየን ያለነው እሱ ነው። አሁን አገራችን በፈጣን የለውጥ ሂደት ውስጥ ነው ያለችው። ከለውጥ በፊት ወጣቱ ለውጥ እንዲመጣ ሕይወቱን ሳይቀር መስዋዕት አድርጓል። ምንክደው አይደለም። ብዙ ወጣቶች፣ ብዙ ዜጎች በተለያየ መንገድ ሕይወት መስዋዕትነት ከፍለዋል። የአካል፣ የንብረት፣ በሀገር ደረጃ ብዙ ነገር ሆኗል። ከዛ ለውጥ ግን መጣ። ለውጡም ከመጣ በኋላ አሁንም ከለውጥ በፊት የነበሩት አይነት ነገሮች መልካቸውን ቀይረው በባሰ ሁኔታ ደግሞ አሁን መጥተዋል። ስለዚህ ምናልባት መንግስት ወይም ፖለቲከኞች የማይሆን ተስፋ ለወጣቱ እየገቡ ነው ብለን ማሰብ እንችላለን። ማለት ሊፈጽሙት የማይችሉትን።
አዎ፣ አመሰግናለሁ። አንድ ትልቅ ነጥብ ነው። እኔም የሚመስለኝ ባለፉት ጥቂት ዓመታት ሌላም ጊዜ ሲፈለግ ወጣቶችን በቃ የአገር ተረካቢ፣ ፈጣሪ፣ ቆራጭ ፈላጭ አድርጎ የማቅረብና ለሌላ ጉዳይ የመጠቀም tendency አለ። እኔ ወጣቶችን የምረዳው ቅድም በገለጽነው እድሜ ክልል ውስጥ ያሉ ሰዎች ገና ልጆች ናቸው። ትምህርት ላይ ናቸው። ልምድ ማግኘት ላይ ነው ያሉት። ይሄ 20 ዓመት ልጅ አገሪቱን ፖለቲካውን ምኑን የሚያሽከረክር፣ ይህን መንገድ የሚዘጋ፣ ያንን የሚከፍት፣ ይህንን የሚወስን፣ እከሌ የሚያወርድ፣ እከሌን የሚሾም፣ እከሌ ስብሰባ እንዲያደርግ እንዳያደርግ የሚያደርግ መሆን የለበትም፣ መሆን የለበትም። ይህንን በሕግ ስርዓት ማስከበር የመንግስት ኃላፊነት ነው የሚሆነው እና ከአቅማቸው በላይ ማሞገስና ስልጣን አቅም የመስጠት tendency አለ። ይሄ የተሳሳተና መነገር አለባቸው በጊዜ ወላጆችም መንግስትም። ቅድም ያለው ስሜታዊነቱ ስለሚኖር ቀስ በቀስ እየተነገረ አንተ ልጅ ነህ፣ ገና ተማሪ ነህ፣ የኮሌጅ freshman ነህ እና ወደፊት የፖለቲካ ፓርቲ አባል እንኳን ለመሆን መቼም ከ18 በታች ያሉትን አይመለምሉም ብዬ ተስፋ አረጋለሁ። ግን በየሚዲያውም በየሁኔታዎች በተከሰቱት ግጭቶች ከመንገድ መዝጋት እስከ አዳራሽ መረበሽ እንዲህ ያየሁት 14፣ 15፣ 16፣ 17 እንዲህ አይነቶች ወጣቶችም ልጆችም ያየሁት
ከእድሜያቸው በላይ ለማይገባቸው ፖለቲካ መጠቀሚያ
እየተደረጉ ነው። ይሄ መሆን የለበትም። ይህን ማስቆም ወላጆችም ማስቆም አለባቸው፣ መንግስትም ማስቆም አለበት። ከ18 በላይ የግድ እሺ፣ 18ም ለእኔ ቅድም እንዳልኩኝ 18 19 20 ገና ነው። ስለዚህ ይሄ የዚህን አይነት እንደው ቆም ብሎ የፖለቲካ ፓርቲዎችም ሽማግሌዎችም በእነዚህ ጉዳዮች ላይ ከዚህ መልስ እንደዚህ የሚል ምክር ግሳጼ እንዲህ ቢሰጧቸው እኔ አግባብ ይመስለኛል።
ትልቅ ነገር ነው ፕሮፌሰር ያነሱት ነገር። ይሄ ነገር እንግዲህ በሌላ ጊዜም በሰፊው በተለይ በወጣቶች ዙሪያ ተጨማሪ ፕሮግራም የምንሰራበት ጊዜ እንደሚኖር፣ እርስዎም ደግሞ እንደማያሳፍሩን እንደዚሁ በዚህ በተመልካቾች ፊት ቃል አስገባዎታለሁ። ምክንያቱም የዚች ሀገር እጣ ፈንታ እውነት ነው የነገ ወጣቶች ናቸው። ግን እንዴት ነው የሚረከቧት ነው፣ እሱን ላይ ነው መስራት የሚያስፈልገው። አሁን ባለው ትከሻ አይችሉም። ትከሻቸው ለጋ ነው። ሀገሪቱን መሸከም የሚችል ስብዕና ለመገንባት መሰራት አለበት። ቤተሰብ፣ መንግስት፣ ሁሉም መረባረብ አለበት እና ይሄ ነገር ተጨማሪ ስራ ይጠይቀናል አውቃለሁኝ። እስኪ እንደው በእኔ በኩል ያለኝን ጥያቄ ጨርሻለሁኝና ፕሮፌሰር፣ ለኢትዮጵያ ሕዝብ፣ ለሃይማኖት መሪዎች፣ ለዜጎች፣ ለተመልካቾች ምን መልእክት አለዎት? እስኪ መልእክት ያስተላልፉ።
እሺ፣ መልእክት ላስተላልፍ። ጥሩ ነው፣ አመሰግናለሁ። እኔ እንግዲህ መምህር ነኝ አይደለም? እና ፈተና ልሰጣቸው እፈልጋለሁ። ይሄንን የሚመለከቱ የሚያዳምጡ ወገኖች ራሳቸውን እንዲፈትሹ ፈተና ልሰጥ እፈልጋለሁ። 10 ነጥቦች ናቸው። 10ሩም ነጥቦች ቁጭ ብለው እኔ የት ነኝ በእነዚህ ነጥቦች ብለው ራሳቸውን እንዲፈትሹ እፈልጋለሁ። ይኸውም እኔ ከራሴ ጋር ሰላም ነኝ ወይ? ሰላም ከራሴ ጋር። አሁን መጀመሪያ ላይ ስለ ሰላም ስናወራ ከራስ ጋር አለ፣ ከሌሎች ሰዎች ጋር አለ፣ ከተፈጥሮ ጋር አለ፣ ከፈጣሪ ጋር አለ። አይደለም ሰላማችን እና ከቡድን ጋር አለ። እንዲህ እንዲህ ደረጃ አሁን ከራስ ነው የሚጀምረው። ከራስ ጋር ሰላም ነኝ ወይ? እነዚህን 10ሩም ጥያቄዎች ሰዎች ለራሳቸው ይመልሱና አብዛኛውን አዎ ብሎ ከመለሱ እንግዲህ ጥሩ አቅጣጫ፣ ካልሆነ በዚህ ጉዳይ ላይ ቢሰሩ ቢያስቡበት ይሻላል ብዬ ነው። አንደኛ ራስን የህይወት ግብን በሚገባ ተረድተዋል ወይ? ለብቃት፣ ለስራ፣ ለችሎታ፣ ለዚህ ደስታ አላቸው ወይ? አንዱ ይሄ ነው። እንግዲህ እኔ ብቃት አለኝ፣ ስራ አለኝ፣ በዚህ እደሰታለሁ ወይ? እና ራስን መረዳት፣ ራሴን አውቃለሁ ወይ የሚለው አንድ። ሁለተኛ በማንኛውም ጊዜ ለውይይትና ለማዳመጥ መዘጋጀት። በማንኛውም ጊዜ። እንግዲህ እኔ የተረዳሁት ሌላም ጊዜ ሌላ ቦታ ብዬ የማውቀውን ነገር ነው። ፈጣሪ የሰውን ልጅ በጣም አስቦ በራሱ አምሳያ ነው የፈጠረው። አዎ። እና ሲፈጥር ደግሞ ሁለት ጆሮና አንድ አፍ ነው የሰጠው። አንድ ምላስ ወይ አንድ አፍ ነው የሰጠው። የምትናገረውን እጥፉን አዳምጥ ብሎ ነው። እና ስለዚህ በዚህ ረገድ ለውይይት ለማዳመጥ መዘጋጀትና ለሁከት ቦታ አለመስጠት ነው። ቤተሰብ ውስጥ፣ ትምህርት ቤት ውስጥ፣ ጓደኛ፣ የትም ቦታ። ሶስተኛ ከጉልበተኞች ከሁከተኞች ራስን ማራቅ፣ ከነሱ መሸሽ። ይሄን አደርጋለሁ ወይ ብሎ ሰው የሚያዳምጠው ራሱን ይጠይቅ። አራተኛ ወሬ፣ ሐሜትን፣ ሹክሹክታን ማስወገድ። ይሄን አላረግም። እንዲህ የሚያደርጉም ካሉ ሰዎችን አስቆማለሁ ወይም ከዛ እርቃለሁ። አምስተኛ ለድርጊቶች ሁሉ ለምንናገረው፣ ለምንሰነዝረው፣ ለምንጽፈው ሁሉ ኃላፊነት መውሰድ፣ ተጠያቂ መሆን፣ ለዛ ዝግጁ ነን ወይ? ኃላፊነት እንወስዳለን ወይ? አዎ መውሰድ አለብን። ራሳችንን በዛ ረገድ ብንፈትሽ። ስድስተኛ ሰውን ማመስገን፣ ፈጣሪን ማመስገን ተገቢ ነው። ይሄንን እናደርጋለን ወይ? ሰዎችንም ቤተሰብ ውስጥም እናመሰግናለን ወይ? ይሄ አንዱ ለሰላም አስተዋጽኦ የሚያደርግ ጉዳይ ነው። ሰባተኛ የመተባበር የፍቅር ባይነት፣ ይቅር ባይነት፣ ይቅርታ፣ ልማድ እናዳብራለን ወይ?
እንተገብራለን ወይ? ፍቅር ጥሩ ነው እንዲህ ወይ መዋደድ እንዲህ እንል ይሆናል፣ ግን እኛ እናደርገዋለን ወይ? በተግባር እንፈጽመዋለን ወይ? እንፈጽም። ከፈጸምን እችኛዋን right እንሰጣለን ማለት ነው። ስምንተኛ ደካሞችን አቅመቢሶችን መርዳት መስጠት ያስፈልጋል። ይሄንን እናደርጋለን ወይ? ዘጠነኛ በእቅድ በፕሮግራም እንኖራለን ወይ? እቺ ትንሿ ነገር ጠዋት ገብቼ to do የምትል list አይነት ነገር እዚህ ስልኮች እንደዚህ ደውላለሁ ወይም ይህንን ወረቀት እጽፋለሁ ከሊጋ ይሄዳለሁ እንዲህ የምትል በአእምሮም ሊሆን ይችላል፣ በሞባይላችን ሊሆን ይችላል፣ በወረቀት የሆነ ፕሮግራም የሆነ እቅድ ወጣቱም ቤተሰቡ አለው ወይ? የግድ እኛ የጽሁፍ ሰዎች ስለሆን በጽሁፍ እናስቀምጠው ይሆናል፣ ግን እንደው ይሄ መኖር አለበት። እና በመጨረሻ በማንኛውም ጊዜ ስሜት ሳይሆን መረጃ፣ ምክንያት ነው መወሰን ያለበትና መምራት ያለበት። ይሄ የቁጣው የንዴቱ ምኑ ያውየው ሳይሆን መረጃ አለ፣ information፣ facts፣ እውነቱ ምንድን ነው፣ ምክንያት፣ ህግ፣ እነዚህ ናቸው መምራት ያለበት። በዛ ነው ወይ በአብዛኛው የምመራው? እነዚህንም አስሩንም በቃ አስሩንም በ10 score አድርገህ ከሆነ አንተ በቃ A1 የተለመደው በእኛ እንትን ታገኛለህ።
በእናንተ ግቢ
በእኛ ግቢ እንግዲህ 7፣ 8፣ 9 እንዲህ ከሆነ ወደ B አረግህና እንደው ከ5 በታች ከሆንክ አይቶ ዩኒቨርሲቲ ሳይሆን ሌላ ቦታ ፈልግ እንልሃለን። አመሰግናለሁ።
በጣም የሚገርም ነገር ነው። እንግዲህ ተመልካቾቻችን የዛሬው ደግሞ ፕሮግራም እጅግ በሚገርም አቀራረብ ነው እንግዲህ የተቋጨው። እንዳያችሁት ፕሮፌሰር ሀብታሙ ወንድሙ በሚገርም ሁኔታ በመጨረሻ እኔንም አድማጭ ተመልካቾችንም ራሳችንን እንድንፈትን እንድንጠይቅ የሚገርም ነገር ነግረውናል። ምክንያቱም ከዳበረ ልምዳቸውና ከእውቀታቸው ዘግነው ሰጥተውናል። ይህን ነገር በዕለት ተዕለት ሕይወታችን እንድንጠቀምበት፣ እንድናሰፋው፣ ለሀገር፣ ለቤተሰብ፣ ለቤተ ክርስቲያን፣ ለትውልዱ ለሰላም እንድናውለው ይሄ ፕሮግራም አደራ ይላል። በመጨረሻ ፕሮፌሰር ሀብታሙ ወንድሙ ጥሪያችንን አክብረው ካለዎት ውድ ጊዜ በመምጣት ይሄን መልካም ነገር ለተመልካቾቻችን ስላካፈሉ፣ ጠቃሚና ጥልቅ ነገር ትንታኔዎችን ስለሰጡን በእኔና በተመልካቾች ስም እጅግ አመሰግናለሁ። እግዜር ያክብርልኝ። አመሰግናለሁ።
እኔም አመሰግናለሁ።
Ultimately እኮ ፍትህ ሰጪ እግዚአብሔር ነው።
ግን ራሱ ትውልዱ ደግሞ አምባገነን ነው።
በምንድን ነው አምባገነን?
ጥያቄነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው።
የሚጠይቀውን ጥያቄ ለማግኘት extreme የሆኑ መንገዶች ሄዶ ሊሆን ይችላል።
አሁን እኔ ይህንን ጠርሙስ አንስቼ፣ ይህን የፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ነው አላስብም።
ከመሰረቷ አፍርሷት እያሉ ኢየሩሳሌምን ሲጮሁ
አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ
አንዲቷ ንብ በመስኮት ገባች እኔ መኝታ ቤት ውስጥ። እኔ ንብ እፈራለሁ። የፈሪ ዱላ 10 ነው ይባላል።